ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ Microsoft Excel ላይ በጣም ወሳኝ የሆነ ነገር አሳያችኋለሁ ማለት ነው። Print ስታደርጉ አሁን የሚያጋጥሟችሁ የተለያዩ ችግሮች አሉ። እነሱ እንዴት መቅረፍ እንደምትችሉ እንደዚሁም ደግሞ print ስታደርጉ መጠቀም ያሉባችሁን tip ኦች አሳያችኋለሁ ማለት ነው። አንድ ጥያቄ ቲክቶክ ላይ ተጠይቄ ነበር ከ print ጋር በተያያዘ። ስለዚህ ለዛም መልስ እንዲሆን ለእናንተም እንዲጠቅማችሁ ነው ቪዲዮ ያዘጋጀሁላችሁ። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ነው subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮዎችም ስለቅ ቶሎ ይደርሳችኋል ማለት ነው። እንደ sample እንዲሆነኝ አሁን እዚህ ጋር የምትመለከቱት data አለ። ይህንን ነው print ማድረግ የፈለግኩት። ዝቅ ብዬ ባሳያችሁ ደግሞ እዚህ ጋር የተለያዩ ግራፎች አሉ። እነዚህም ነው print ለማድረግ የፈለግኩት። ለምሳሌ በተለመደው መንገድ print ለማድረግ ልሞክርና ላሳያችሁ የሚሆነውን ፋይል የምትላለች እዚች ጋር ፋይል ላይ click ላድርግ። በመቀጠል print የሚል አለ እዚህ ጋር። ስለዚህ እሱን ልንካው። Print ሲሆን እንደምታዩት አሁን ሰብስቦ ሶስቱንም በአንድ ወረቀት ነው የሚያወጣቸው። እንደዚሁም ደግሞ አነስ አነስ ያሉ ናቸው ማለት ነው። እኔ ግን የፈለኩት ሁሉንም ለየብቻ እንዲያወጣልኝ ነው። ስለዚህ ይህን ለማስተካከል አሁን እዚህ ጀርባ ላይ ከመጣችሁ በኋላ ወይም backstage ላይ page setup የምትላለች እዚህ ጋር ገብታችሁ ማስተካከል ይቻላል። እዚህ ጋርም የተወሰኑ የሚስተካከሉ ነገሮች አሉ። በተመሳሳይ ውስጥ ላይ ማስተካከል ይቻላል። ሶስቱንም አሳያችኋለሁ። ለምሳሌ ይህንን ረዘም ላድርገውና ላሳያችሁ። ግራፉን አነስ ስላረኩት ነው፣ ተለቅ ላድርገውና እንደምታዩት ግራፉን ተለቅ አድርጌዋለሁ። አሁን print ለማድረግ ስትሞክሩ print የሚያደርገውን area ይነግራችኋል ወይም ደግሞ ያሰምርላችኋል ማለት ነው። እንደምታዩት አሁን እቺ ነጠብጣብ የምትመስል መስመር አለች። Print ሲያደርግ አሁን ይሄኛው አንድ page ላይ እንደሚወጣ እዚህ ጋር እየነገረኝ ነው። ከዚህ በታች ደግሞ ያለው ሌላ page ሆኖ ይቀጥላል ማለት ነው። አሁን ከፍ ከፍ አድርጌው ነው size ኡ። እንመልከተው በድጋሚ ፋይል፣ ከዛ በኋላ print የሚለው ጋር እንምጣ። ቅድም አሁን አንድ page ነበረን፣ አሁን ግን ሁለት page ነው ያለን። እሱም የታችኛው ይሄ ተቆርጧል ማለት ነው። ለምሳሌ እዚች ጋር ከፍ አድርጌ ላሳያችሁ። Zoom ለማድረግ የምትጠቀሟት እዚች ጋር ያለችው ምልክት ነው። አንዴ ብትነኩት በዚህ መልክ ከፍ ይላል። አሁን ላሳያችሁ data ዬን ወረድ እያልኩ እዚህ ጋር ያለው ተቆርጧል ማለት ነው። ሁለተኛው page ላይ ነው ያለው። Next ብለው ደግሞ ሁለተኛው page ላይ ቁራጩ እዚህ ጋር ይኖራል ማለት ነው። ስለዚህ ግራፍ ሊሆን ይችላል፣ table፣ የተለያየ ነገር እንደዚህ ይቆራረጥባችኋል። ከዛ አሁን ይህንን አንደኛ በምን ማስተካከል ይቻላል? እዚች ጋር ትመጡና no scaling ላይ ነው ያለው አሁን scale የሚለው ማለት ነው። እንንካው። እዚህ ጋር አማራጮች አሉ። No scaling ላይ ነው ብያችኋለሁ። አሁን fit sheet on one page ብትሉት አሁን አንድ page ላይ ያደርጋችኋል ሁሉንም። እንደምታዩት አሁን one of one ብሏል፣ ወይም አንድ page ላይ እንደሚበቃ አድርጎ ሰብስቦልናል። እንደምታዩት ከስር ያለውንም ሳይቆርጥ አስገብቷል። በተመሳሳይ አሁንም እዚቹ ጋር እንምጣና no scaling፣ ቀጥሎ ደግሞ fit sheet on one page አንድ page ላይ በተመሳሳይ column ኑን ብቻን fit እንዲያደርግላችሁ ማድረግ ይቻላል። ለምሳሌ አንድ ሁለት ሶስት እያለ ረጅም column ወደዚህ ቢኖራችሁ ጥቅጥቅ አድርጎ column ኑን ብቻ እንዲያስቀምጠው ከፈለጋችሁ fit all columns one page ትሉታላችሁ። ከዛ በኋላ column ኑን በአንድ መስመር ያደርጋል። Row ውን ግን አያደርገውም። እንደምታዩት ትርፍ ኖሮኛል። አሁንም click ብናደርገው እዚህ ጋር ትርፏ ተመልሳለች። እንምጣና ደግሞ አሁንም እዚህ ጋር row ውንም fit አድርገው እንበለው። Click አደረግኩበት። አሁን ደግሞ ይቀየራል። Row ውን እንደምታዩት አንድ መስመር ላይ አድርጎታል ማለት ነው። ነገር ግን አሁንም በምፈልገው size አልተቀመጡም እነዚህ። ለምሳሌ ደግሞ የፈለጋችሁት landscape ከሆነ እዚች ጋር portrait ላይ ነው አሁን ያለው። እችን ትነኳትና landscape ስታደርጉት በወረቀቱ በሰፊው በኩል ይሆናል። ልንካው ለምሳሌ በሰፊው በኩል ሲሆን እንደምታዩት በቅቶታል። አንድ ወረቀት ላይ ብቻ አጠቃሎ ሁሉንም አስቀምጦልኛል። ከነዚህ በተጨማሪ ግን ይሄ ልመልሰውና መጀመሪያ no scaling ልበለው፣ scale ምንም የለውም። ከዛ እዚች ጋር page setup የምትላለች እሷ ላይ click ስታደርጉ ቀጥታ ወደዚህ ያመጣችኋል። እዚህ ጋር አሁን የተለያየ ነገር ማስተካከል ይቻላል። ይሄ ከ page ጋር የተያያዘ ነው። እዚህ ጋር ደግሞ margin የሚል አለ። Click ባረግበት margin ማለት በግራ በቀኝ ከላይና ከታች ርቀቱ ምን ያህል ይሁን ነው። ለምሳሌ እናንተ ጠጋ ላድርግላችሁና data ዋን ቦታዋን እንድታዩት አሁን በዚህኛው በዳር በኩል ነው ያለው። ወደ መሀል እንዲሆን ከፈለጋችሁ ማድረግ ይቻላል። ጥግ እንዲሆን ማድረግ ይቻላል። እሱን ለማድረግ page setup ጋር እንመለስ። ከዛ margin ጋር እንምጣ። እዚህ ጋር እናድርገውና horizontal የምትላለች center ነው የሚጠብቅላችሁ። ይሄ horizontal እና vertical ሆኖ ግን center ማለት ነው። ለምሳሌ horizontal center አድርገው ልበለው። ከዛ okay ልበለው። እንደምታዩት በዚህና በዚህ center አድርጎታል። Vertical ደግሞ ይሄ ከላይ ያለው ነው። ስለዚህ ከላይም ከታችም ደግሞ መሀል ላይ እንዲያደርገው አሁንም page setup ጋር እንመለስና Margin ይሄ horizontal ሆኗል፣ vertical ም ይሆናል ማለት ነው። እዚች ጋር መሀል ላይ ነው የሚያስቀምጣት። በዚህ ልክ okay ማለት ትችላላችሁ። በተመሳሳይ ደግሞ ራሳችሁን manually ማስተካከል ይቻላል። ለምሳሌ margin እንበለውና top ላይ እንደምታዩት እየጨመርኩት ነው። እንዲያደረግኩት በጣም ትልቅ ቁጥር ነው። Okay ልበለው፣ በጣም ዝቅ አድርጎታል ማለት ነው። እንደምታዩት ለውጡን እንድታዩት ነው እንጂ በዚህ ደረጃ ከፍ አታደርጉትም። Margin ጋር እንሂድና አሁንም እንቀንሰው፣ እንደዚህ 0 አደረግኩት። ከዛ okay ብለው 0 ከሆነ ደግሞ ሄዶ ላይ ጥግ ላይ ነው የሚሆነው፣ ክፍተት አይሰጣችሁም ማለት ነው 0 ላይ ከሆነ። እንመለስና ግን የ header ቦታ ስለሚያስፈልገን የተወሰነ እስከዚህ አካባቢ ማድረግ ትችላላችሁ። አሁን okay ብንለው ለቀቅ አድርጎ ቦታ ይወርድልናል። በተመሳሳይ እዚህ ጋርም ጥግ ላይ ከሆነ 0 ከሆነባችሁ ለምሳሌ page setup margin ከዛ ይሄኛው ለምሳሌ እንደዚህ 0 እናድርገውና ላሳያችሁ፣ ወይም 0 ብለን መጻፍ እንችላለን። Okay ብሎ አሁን በዚህኛው በኩል ምንም እንትን አይኖረውም፣ እያሳየ ነው። መስመሯ ነች። Okay አልኩት፣ ወደዚህ አምጥቶታል። ምክንያቱም እንትን ላይ ስላደረግነው ነው። Center የምትለዋን ላጥፋትና ላሳያችሁ። እነዚህ ነገሮች ይጥፉ። ከዛ ይሄኛው 0 ላይ ነው በ left okay ልበለው፣ እዚህ ጋር አምጥቶ ልጥፍ ያደርገዋል እንደዚህ ማለት ነው። ስለዚህ ይህንን የፈለጋችሁት ጋር ማስቀመጥ በዚህ መልክ ይቻላል። ሌላው page setup ን ውጪ ላይም ልታገኙ ትችላላችሁ። ለምሳሌ ወደዚህ እንመለስና ከላይ page layout ይላል፣ እዚህ ጋር click እናድርግበት። Margin ቅድም ስንሰራበት የነበረው ነው። ብንነካታውን እነዚህ left፣ right፣ normal እያለ ያመጣላችኋል። Orientation ደግሞ portrait፣ landscape ላድርገው ወይ ነው። Size አለ፣ print area አለ። Print area ን እመለስበታለሁ። ቅድም የነበርንባት ጋር ለመምጣት ግን እቺ ቀስት ነገር አለች፣ እችኛዋ ማለት ነው። እዚህ ጋር የምታዩት እሷን ብንነካት ይሄ box ይከፈታል። ከዛ margin ኣችሁን እዚህ ማስተካከል ይቻላል። Header መጨመር እዚህ ጋር ትችላላችሁ ማለት ነው። ለምሳሌ header ልጨምርበትና ከላይ ላሳያችሁ። Header ን ስመርጥ እዚህ ጋር footer እና custom header ይላል። ለምሳሌ custom header የምትለዋ ጋር ልምጣና እዚህ ጋር በግራ በኩል፣ መሀል ላይ፣ ዳር በኩል ወይም በቀኝ በኩል መጻፍ እችላለሁ። ለምሳሌ center ላይ እንደዚህ አድናቆት ቲዩብ የሚል header ይኑረው አልኩት። Okay እለዋለሁ። ተመሳሳይ footer ም እዚህ ጋር እንደዚሁ ማስገባት ትችላላችሁ። Print preview ላይ ልናየው እንችላለን። Print preview እንበለው። ከዛ እዚች ጋር እንደምታዩት ከላይ አድናቆት ቲዩብ የምትለዋ መታለች። ሁለተኛው page ላይ ብንሄድ ከላይ header ዋ በዚህ መልክ ትቀመጣለች ማለት ነው። በተመሳሳይ ደግሞ ለምሳሌ country፣ item እያለ የሚቀጥለው ሁሉም ላይ እንዲደጋገም ከፈለግን እንምጣ አሁንም እዚች ጋር ወይም print title ይሄኛው ልትነኩ ትችላላችሁ፣ ወይም እቺን መንካት ይቻላል። ከዛ በኋላ sheet ይላችኋል እዚህ ጋር የምትመለከቱት እቺን ትነካላችሁ። ከዛ በኋላ row to repeat at the top ወይም top ላይ የቱን ልደጋግምላችሁ ይላል። እቺን ትነኩና መምረጥ ነው። ለምሳሌ ይሄን ከፈለጋችሁ ይሄን ትመርጣላችሁ። Click ማድረግ ብቻ ነው። ከዛ እቺን መንካት መርጧታል። Okay ማለት ወይም print preview ላይ ሄደን ብንመለከተው እዚህ ጋር header ላይ ይገባል። ሁለተኛው page ላይ ብትሄዱም ከላይ እንደዚህ ተቀምጦ ታገኙታላችሁ ማለት ነው። ሌላው ወሳኙ ነገር ደግሞ ለዛሬ ላሳያችሁ የፈለኩት ምንድን ነው፣ አሁን ይሄ data ብቻውን አንድ page ላይ እንዲሆን የፈለኩት፣ ይሄኛው graph ደግሞ አንድ page ላይ፣ ይሄም አንድ page ላይ። ስለዚህ እንበታትነዋለን። ለመበታተን break ን ትጠቀማላችሁ። እዚህ ጋር አለ። ለምሳሌ click ላድርግ እዚህ ጋር መጥቼ ከዚህ በታች ያለው ሌላ section እንዲሆን ፈልጌያለሁ ማለት ነው። ስለዚህ breaks የምትለዋ ጋር ልምጣ። Insert page break እለዋለሁ። Click፣ እንደምታዩት break ገብታለች። አሁን ይሄኛው አንድ page ነው ብቻውን ራሱን ችሎ ማለት ነው። በተመሳሳይ ዝቅ ልበልና ይህንን እንደዚህ ወረድ ላድርገው። ይህም ከዚህ በታች ያለው ሌላ page ነው። ስለዚህ እዚች ጋር ከስር click፣ ከዛ breaks፣ ከዛ በኋላ insert page break እለዋለሁ። አሁን ሶስቱም ለየብቻ ናቸው። Print preview ላይ ልናያቸው እንችላለን። ፋይል ከዛ print ወይም control P ንን ብትነኩ ወደ print ይወስዳችኋል። ቅድም አንድ page ነበረን፣ አሁን ግን ሶስት page አለ እንደምታዩት። ይህን ብነካ ቀጣዩ page ይመጣል። ይህን ብነካ ቀጣዩ page ይመጣል። እንደምታዩት ግን ከላይ ስሙን ይሄን እንደ header ስለመረጥኩት እችኛዋን ከላይ በ header ዋን ያመጣል። ይሄ ደግሞ manually type ያደረግነው header ነበረ። እየተመለስን እንደዚህ ልናየው እንችላለን። ይሄን አሁን ደግሞ ተለቅ ማድረግም ትፈልጉ ይሆናል። ለምሳሌ ወደዚህ እናስተካክለውና መጀመሪያ እዚሁ ጋርም እንዳለን እንችላለን። በ left በኩል margin ኑን እዚህ አካባቢ ባረገው የተሻለ ነው። እዚች ጋር ይሁን። ከላይ ግን በጣም ከፍ ብሎብኛል፣ ዝቅ ላድርገው። ስለዚህ print ከማዘዛችሁ በፊት እንደዚህ ማስተካከል ትችላላችሁ። አሁን ከላይ ነው። እንደዚህ 0.5 አካባቢ አድርጌዋለሁ።
Size ኡን ከፍ ማድረግ ከፈለጋችሁ ግን ምንድነው የምታደርጉት? እንመለስና font ኡን መጨመር ማለት ነው። የዚህ እንምረጠው እንደዚህ። በመቀጠል home ጋር ትሄዱና ምንም አዲስ እንትን የለውም። እችን ብቻ ጨመር ማድረግ ነው እንደዚህ ማለት ነው። ከእንትኑ እንዳያልፍባችሁ እየተጠነቀቃችሁ ከ print area ው ለማየት ከፈለጋችሁ print area ችሁ የቱ ጋር እንደሆነ እዚች ጋር ከስር የምትመለከቷት አለች፣ page breakup preview ትላለች። እሷን መንካት ነው። እንደምታዩት page ኡ break የሚያደርግበትን ቦታ ይነግራችኋል። አሁን ይሄኛው print area ው ነው። ይሄ ግን ምንም ነገር የለውም እዚህ ጋር። ስለዚህ ጎተት አድርጋችሁ የ mouse ኣችሁን የግራ ክፍል ይዛችሁ እስከዚህ ብቻ ነው የምፈልገው ብላችሁ ማዘዝ ይቻላል። በተመሳሳይ እንደምታዩት እዚች ጋርም ያለቀበት ነው። ነገር ግን ከታች ያለችዋም እንድትገባ ስለምፈልግ ጎትቼ እስከዚህ አራዝመዋለሁ ወይም እዚህ ጋር ደርሰዋለሁ። አሁን ሶስቱ page ኦቻችን እነዚህ ናቸው። ወደ normal preview መመለስ ከፈለጋችሁ ደግሞ እዚች ጋር normal ትላለች። እሷን ስትነኩ መጀመሪያ ወደ ነበረበት ይወስዳችኋል። ከዛ አሁን ተመልሰን እንሄድና preview ላይ እንየው። Print ልበለው። እንደምታዩት ይህን ይመስላል። Size ኡን ከፍ ስላደረግነው የሚይዘውን ቦታ ወደዚህ ክፍተቱ እየቀነሰልን መጥቷል። እያያችሁ ይህንን ከፍ ከፍ እያደረጋችሁ መሄድ ይቻላል ማለት ነው። አሁን 25 አካባቢ ነው። ሌላው ደግሞ ምንድን ነው? ለምሳሌ እናንተ print የምታደርጉት ወይም ማድረግ የፈለጋችሁት የተመረጠች part ብቻ ሊሆን ይችላል። ለምሳሌ እስከዚህ እስከ ሰባተኛው ብቻ ያለውን መረጥኩት። ይህን ብቻ ነው print ላደርገው የፈለግኩት። ስለዚህ ከመረጣችሁት በኋላ ፋይል፣ በመቀጠል ዝቅ ትሉና print። ከዛ እንደምታዩት ግን ሁሉንም ነው print ለማድረግ የሚያዘጋጀው። ስለዚህ ምን ትላላችሁ ማለት ነው? እዚህ ጋር ትመጡና print active የሚለውን ትተውትና select ያደረግነውን ስለሆነ የፈለግነው print selection የምትለዋን ትነካላችሁ። ከዛ እንደምታዩት select ያደረጋችሁት ብቻ ይመጣል። ይሄ መጀመሪያው አማራጭ ነው። እንደ አማራጭ ደግሞ ምን ማድረግ ትችላላችሁ? ለምሳሌ ይህችን ብቻ ልምረጣት እስከ ሰባተኛዋ ያለችውን አሁንም። ከዛ በኋላ page layout፣ በመቀጠል print area የሚል አለ። ይሄን ነካችሁት ማለት እችን የመረጥኳትን ብቻ print area አድርጋ አስቀምጥልኝ፣ ሌላውን ተወ ማለት ነው። ስለዚህ set print area ልበለው። አሁን ባሳያችሁ ዙሪያዋን መርጧታል፣ መስመርም አለች። እንሂድና ከዛ ፋይል ከዛ print እንበለው። እንደምታዩት የመረጥናትን part ብቻ አምጥቷታል። ስለዚህ እዚህ እየመጣን መቀየር አይጠበቅብንም፣ ምክንያቱም active area ብሎ የሚቆጥረው እኛ select ያደረግነውን ስለሆነ ማለት ነው። ከዛ ይሄንን አዛችሁት print ማድረግ ይቻላል። ማጥፋት ደግሞ ከፈለጋችሁ እዚሁ ትመለሱና clear print area ስትሉት ይጠፋል። ሌላው ደግሞ print ስታደርጉ ለምሳሌ እንትኖቹም እንዲታዩ ከፈለጋችሁ grid line ኦቹ page layout print ሲደረግ grid line ኡ እንዲታይ እፈልጋለሁ፣ እቺን አደርጋታለሁ ማለት ነው። ሌላው ደግሞ ምንድን ነው? ለምሳሌ ይህን ነገር ኮፒ ላድርገውና ላሳያችሁ። ወደታች ልውረድና እንደዚህ ኮፒ አደረግኩት። ከዛ print ለማድረግ እንሞክር። ፋይል ከዛ print። እንደምታዩት ሁለት page ነው። ወደዚህ ብትሄዱ ይሄ ትርፍ page አለ። ይሄን ለማስተካከል ቅድም ብዙ መንገዶች አይተናል። ሌላው አማራጫችሁ ደግሞ ምንድን ነው? እዚች ጋር ትመጡና page layout የምትለዋ ጋር width ኡ automatic ይላል እንደምታዩት። ስለዚህ እሱ ይቅርብንና አንድ page አድርግልን። Height ኡንም አንድ page፣ አንድ page በአንድ page ብቻ ነው የፈለግነው ማለት ነው። Scale ኡም ይስተካከላል እዚህ ጋር። ከዛ preview ን እንየው። Print ብሎ አሁን እንደምታዩት ሁሉንም ሰብስቦ አንድ page ላይ ብቻ በዚህ መልክ ያሳየኛል። እነዚህ መስመሮቹ grid line ኡን አሳየን ስላልነው ነው። እንመለስና እነሱን እናጥፋቸው። እንደዚሁም ደግሞ height ኡን ለምሳሌ አውቶማቲክ እናድርገው። አንደኛውን አውቶማቲክ ማድረግ ስለሚቻል ከዛ ፋይል ከዛ print በዚህ መልክ ያስቀምጥላችኋል ማለት ነው። ስለዚህ በጣም ብዙ መንገዶች አሉ ወደ አንድ page የምታመጡበት። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ማንኛውም ጥያቄ ካላችሁ comment ላይ ያስቀምጡልኝ። ይህን ቪዲዮ ከወደዳችሁትና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸውን ቪዲዮዎች አሉ፣ እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።